በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ነሐሴ 13 በታላቅ ድምቀት የሚከበረው በዓለ ደብረ ታቦር ቡሄ። በዓለ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መንግስቱን ብርሃነ መለኮቱን የገለጠበት የምስጢር የብርሃን በዓል ነው። በዚህ በዓል በተዋሕዶ የከበረ የጌታችን መለኮታዊ ክብሩ የተዋሕዶ ፍጹምነቱ ይነገርበታል። የነቢያትና የሐዋርያት ምስክርነትም ይተረጎምበታል። በባህላዊ ገጽታውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ቡሄ በመባል የሚታወቅ ሲሆን አባቶቻችን እንዳስተማሩን ቡሄ ማለት ብርሃን፣ ብርሃናዊ፣ ብርሃኔ የሚል ትርጉም አለው። ቀደምት አባቶቻችን ሃይማኖታዊ በዓላትን በትምህርት ከማስተላለፍ ባሻገር ምሳሌነታቸውን በባህላችን ውስጥ እንድንይዘው በማድረግ ለአሁኑ ትውልድ ትልቅ አሻራ አኑረዋል።
በእምነት እንውጣ ከተራራው ላይ የታይ ብርሃኑ ክብሩ ኤልሻዳይ፣ ሙሴን እንጠይቅ የጥንቱን ነገር ምን እንደሚለው ጌታን ሲያናግር ድምፁን እንስማ የትሑትነቱን እንቀበለው እኛም በትሩን ዘምር በለው ተነሳ በገናን አንሳ ተቀኝለት በእልልታ ላዳኙ ጌታ።
በበዓሉ ጅራፍ ይጮሃል፣ ሙልሙል ይዘጋጃል፣ ችቦ ይበራል። ጅራፉ በታቦር ተራራ የተሰማውን የድምፀ መለኮት ምሳሌ ሲሆን ማስደንገጡም ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውንና መውደቃቸውን ያስታውሳል። ችቦ በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ሲሆን ሙልሙሉ ደግሞ እረኞች በተገለጠው ብርሃነ መለኮት ቀን መስሏቸው በተራራው ቆይተው ነበርና ወላጆች ሙልሙል ዳቦ ይዘው የመምጣታቸው ምሳሌ ነው። በሀገራችን ኢትዮጵያም ቡሄ በሉ እያሉ ቤት ለቤት ለሚዞሩ ወጣቶች እንዲሁም እናቶችና አባቶች ለክርስትና ልጆቻቸው ሙልሙል ያድላሉ። ይህንንም አብነት በማድረግ የሰንበት ትምህርት ቤት ወጣቶች ከአባቶቻቸው የወረሱትን የቡሄ በዓል አከባበርን ጠብቀው በአንድነት ተሰባስበው እንኳን አደረሳችሁ በማለት በከተማዋ እየዞሩ በዓሉን ያከብራሉ። የሰንበት ትምህርት ቤት ወጣቶች የደብረ ታቦርን በዓል ከአባቶቻችን በተቀበልነው መሰረት ሃይማኖታዊ ስርዓቱን ጠብቀን የበዓሉን ዓላማ ተረድተን በአንድነት በፍቅር እያከበረን እንገኛለን ሲሉ ገልጸዋል።
ስሜ ኪሩቤል ታየሴ ይባላል። የደብረ ብርሃን ቅድስት ሥላሴ የአምደ ብርሃን ሰንበት ትምህርት ቤት አገልጋይ ነኝ። እንግዲህ እንደተመለከታችሁን የደብረ ታቦርን በዓል በደመቀና በአማረ ሁኔታ እያከበርን ነው።
ሰላማዊት ኃይሉ እባላለሁ። ከደብረ ብርሃን ቅድስት ሥላሴ አምደ ብርሃን ሰንበት ትምህርት ቤት ነው የመጣሁት። በዛሬው ዕለት እንዳያችሁት ከሰንበት ትምህርት ቤታችን ተማሪዎች ጋር ሰብስበን የደብረ ታቦር በዓልን ከዋዜማው ጀምረን እያከበርን እንገኛለን። የደብረ ታቦር በዓል ከአሁን በፊትም ለብዙ ዓመታት እንዳደረግናቸው በአባቶቻችን ትውፊትና ባህልን ሳንለቅ እሱን ተከትለን ያወረሱንን የክርስትና እምነት በሚያዘው ሕግና ቀኖና መሰረት እሱን የተከተልን መዝሙራቶችን፣ ግጥሞችን እየወጣን በከተማችን እየዞርን የማህበረሰቡን እንኳን አደረሳችሁ መልእክት እናስተላልፋለን።
በዓለ ደብረ ታቦር ለቅድስት ቤተ ክርስቲያን የነገረ ተዋሕዶ ማሳያ እንደመሆኑ በዓሉን ስናከብር ሃይማኖታዊ ስርዓቱን ጠብቀን በምስጋና በመዝሙር ሊሆን ይገባል ይላሉም ወጣቶቹ።
አሁን ብዙ ጊዜ የተለመደው ሃይማኖታዊ ስርዓቱን ብዙ ጊዜ አይጠበቅም። ከዘፈን ጋር እንደገና ደግሞ ከዘመናዊ መልኩ ጋር ይዘውት እየሄዱ ነው። እኛ ደግሞ ከአባቶቻችን የወረስነውን ትውፊት ባህል በጠበቀ መልኩ እያስቀጠልነው ነው ማለት ነው። ስናከብረውም አንደኛ ባህላችንን ሳንወጣ አለባበሳችንን፣ አኳኋናችንን፣ አሰራራችን ሁሉ ነገራችንን ከባህሉ ጠብቀን ከእምነታችን ደግሞ ያሬዳዊ ዝማሬውን፣ ግጥሞቹን ከቤተክርስቲያን ስርዓት ውጪ ባልወጣ መልኩ ሁለቱን አስተባብረን ይዘን እንግዲህ እግዚአብሔር በፈቀደ እስካሁን ደርሰናል።
እያየን እንዳለ ሁሉም ቦታ ላይ ሌሎች ወጣቶች ማክበራቸው ቆንጆ ጥሩ ሆኖ ሳለ ነገር ግን የጌታችን ኢየሱስ ክርስቶስ መገለጡን እና ምሳሌ መሆኑን እየዘነጋን ወደ ዓለማዊ ሕይወት እየሄድን በዘፈን እያደረግን እያከበርን እንገኛለን። የአባቶቻችን የአዕዋፍ ድረሱንን ሃይማኖታዊ ትውፊቱን፣ ታሪኩን፣ መዝሙሩን እየለቀቅን ስለሆነ በተቻላቸው አቅም የሀገራችን ኢትዮጵያውያን ወጣቶች በሙሉ ሃይማኖታዊ ረድፉን ሳይለቁ ቢያከብሩ ብዬ እመክራለሁ።
በቃሉ ያመንንና በስሙ የተጠራን እኛ ኦርቶዶክሳውያን ምዕመናን የደብረ ታቦርን በዓል ስናከብር ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው እንዳለ በደብረ ታቦር በምትመሰለው ቅድስት ቤተ ክርስቲያን ውስጥ ሆነን የቤተ ክርስቲያናችንን ሕግና ስርዓት አክብረን በምግባር በትሩፋት አጊጠን በቤቱ ጸንተን እስከ ሕይወታችን ፍጻሜ መኖር እንዲሁም በኑሯችንና በስራችን ለሌሎች ብርሃን መሆን ይገባናል። ለቅዱሳን ሐዋርያት ምስጢረ መንግስቱን በታቦር ተራራ የገለጸ አምላከ ነቢያት አምላከ ሐዋርያት ብርሃኑን ይግለጽልን፣ የዓመት ሰው ይበለን። አሜን።